በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን ቅድስት ድንግል ማርያም ቃል ኪዳን ልጆች ሁላችሁም እንደምን አላችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር አምላካችንን በሰማይ መላእክት በእኛ በምድር ልጆች ስሙ ለዘላለም የተመሰገነ የከበረ ይሁን። እንዲሁም እናታችን ቅድስት ድንግል ማርያም በአማላጅነቷ ሁልጊዜ የማትለየን ስሟ ለዘላለም የተመሰገነ ይሁን። ዛሬ እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማረው ርዕስ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ የሚለው ርዕስ ይሆናል። እደግመዋለሁ። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ይሄ ርዕስ የሚገኘው አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ውስጥ ይገኛል። አሁን ጊዜው የመገለጥ ጊዜ ነው። ጥር 11 ጥምቀት ጀምሮ ያለው ጊዜ የመገለጥ እግዚአብሔር ወልድ ወደዚህ ምድር መጥቶ ምስጢረ ሥላሴ የተገለጠበት ጊዜ ነው እና እግዚአብሔር አምላካችን ለአባቶቻችን ለሊቃውንት፣ ለነቢያት፣ ለሐዋርያት ምስጢሩን ጥበቡን የገለጠ አምላካችን እግዚአብሔር ለእኛም ምስጢሩን ጥበቡን ለሁላችን ይግለጽልን። አሜን። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የተገለጠው ማነው? የእግዚአብሔር ልጅ ነው። እግዚአብሔር ወልድ ለምን ተገለጠ? የዲያብሎስን ክፉ ስራ ለማፍረስ ተገለጠ። ኃጢአትን የሚያደርግ ሁሉ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአት ያደርጋልና የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ውስጥ ይገኛል። የዲያብሎስ ስራዎች ብዙ ናቸው። ክህደት፣ ትዕቢት፣ ሐሰት፣ ነፍስ መግደል፣ መሰናክል፣ የተለያየ ብዙ ክፉ ክፉ ስራዎች አሉ። ይህንን ክፉ ስራ ለማፍረስ የእግዚአብሔር ልጅ ተገለጠ። አባታችን አዳም በገነት ደስ ብሎት ይኖር ነበረ። እናታችን ሔዋን በገነት ደስ ብሎት ትኖር ነበር እና ዲያብሎስ ከገነት ለማስወጣት ያደረገው ተንኮል በውኑ እግዚአብሔር ይህንን ዕፀ በለስ ትበሉ ዘንድ ፈቅዷል ወይ? በማታለል ሔዋንን በማታለል እግዚአብሔር ያልፈቀደውን ዕፀ በለስ እንዲበሉ አደረገ። በዚህም ክፉ ስራቸው ከገነት ተባረሩ። በጥንት ተፈጥሮ እግዚአብሔር አምላክ አባት አዳም ልጅ ነበረ። ግን ጥፋት ከሰራ በኋላ አዳም ባሪያ ሆነ፣ ከእግዚአብሔር ተለየ። እግዚአብሔር ልጁን ልኮ አዳነው። የዲያብሎስን ክፉ ስራ ለማፍረስ የእግዚአብሔር ልጅ ተገለጠ።
5500 ዘመን የጨለማ ጊዜ ነበረ። ምክንያቱም ክፉ የሰሩ መልካም የሰሩ ሁሉም ወደ ሲኦል የሚገቡበት ጊዜ ነበረ። አባቶቻችንን ነቢያት ይለምናሉ፣ እባክህ እባክህን እጅህን ከአርያም ላክ ብሎ ይለምኑ ነበረ። መዝሙር 143 ቁጥር 7 ላይ ፈኑ እዴከ እምአርያም ይላል። እጅህን ከአርያም ላክ፣ ቀኝ እጅ የእግዚአብሔር ልጅ ላክልን አድነን ብለው ሲለምኑ ነበር። እግዚአብሔርም የእነሱን የነቢያት ልመና ሰምቶ ልጁን ወደ ዓለም ላከልን እና የእግዚአብሔር የዲያብሎስን ስራ ያፈርስ ዘንድ ተገለጠ። ማቴዎስ ወንጌል ምዕራፍ 3 ቁጥር 13 እስከ 17። የዛን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህን? ብሎ ይከለክለው ነበረ። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንግዲህም ጽድቅን ሁሉ መፈጸም ይገባናል አለው። የዛን ጊዜም ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ በወጣ ጊዜ እነሆ ሰማይ ተከፈተ፣ የእግዚአብሔር መንፈስ ቅዱስ እንደ ርግብ ከሰማይ ሲወርድ አየም። በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው ብሎ ድምፅ ከሰማይ ተሰማ። ይህንን ኃይለ ቃል ቃል በቃል እናየዋለን። የዛን ጊዜም ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። የዛን ጊዜ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ 30 ዓመት ሲሞላው፣ ዮሐንስ 30 ዓመት ከ6 ወር መንፈቅ ሲሞላው ማለት ነው። ዮሐንስ የንስሐ ጥምቀት በሚያጠምቅበት ጊዜ ኢየሱስ ከገሊላ ወደ ዮርዳኖስ ዮሐንስ ወዳለበት መጣ። ለምን መጣ? ምክንያቱም ዮሐንስን መጥተህ አጥምቀኝ ማለት ይችል ነበረ። ትሕትና ለማሳየት ነው፣ አብነት ለመሆኑ። ዛሬ ነገስታት፣ መኳንንት ወይም ሀብታም ሰዎች ካህናቱን ሁሉ እኔ ቤት መጥታችሁ እንዳይሉ ጌታችን በትሕትና ወደ አገልጋዩ ባሪያው ዮሐንስ ሄዶ ተጠመቀ። ይህንን ምሳሌ በማድረግ ዛሬ ቤተ ክርስቲያናችን ታቦት በማክበር ወደ ጥምቀት ቦታ ትሄዳለች። መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ የሄደበትን ምሳሌ በማድረግ ነው። ዮርዳኖስ ለምን ተጠመቀ? ዮርዳኖስ ወንዝ ትርጉም ያለው ወንዝ ነው። መጀመሪያ ምንጩ ከላይ አንድ ነው። በኋላ ለቅርጽ ለሁለት ይከፈላል። መጨረሻ ታች እንደገና ተመልሶ አንድ ይሆናል። ስለዚህ ይህንን ሕዝብ እስራኤል እና አሕዛብ ተለይተው ነበረ። የእስራኤል ሕዝብ ግዝረት፣ አሕዛብ ደግሞ ቁልፈት ተለይተው ነበረ።
እና በዚህ ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው ሕዝብና አሕዛብን አንድ ለማድረግ ለቅርጽ መጨረሻ ያለው አንድነት ቦታ እዛ ቦታ ነው የተጠመቀው። ሌላው ምሳሌ አባታችን አዳም እና እናታችን ሔዋን በገነት በሚኖሩበት ጊዜ ከባድ መከራ አለባቸው ነበር እና በዛን ጊዜ ሰይጣን ቀርቦ እናንተ መከራውን አቅልልላችኋለሁ፣ ስማችሁን ጽፋችሁ ስጡኝ ብሎ ጠይቃቸው። አዳም ገብሩ ለዲያብሎስ፣ ሔዋን አመቷ ለዲያብሎስ ብሎ ጽፈው ሰጡት። አዳም የዲያብሎስ አገልጋይ ባሪያ ነው። ሔዋን የዲያብሎስ አገልጋይ ባሪያ ናት ማለት ነው። ይህንን በወርቅ ቀለም በእብነ በረድ ድንጋይ ጽፎ አንዱን በዮርዳኖስ አስቀምጦታል፣ ደብቆታል። አንዱን ሲኦል አስቀምጦ ደብቆታል። ለምን ውል ማለት ነው። አዳም ከኔ ጋራ አዳምና ሔዋን ከኔ ጋራ ውል ፈጽመዋል፣ የእኔ አገልጋይ ባሪያ ናቸው ማለት ፈልጎ ነበር። ግን አምላካችን እግዚአብሔር በቸርነቱ የዲያብሎስን ስራ ያፈርስ ዘንድ በዮርዳኖስ ወንዝ የተደበቀውን ደብዳቤ ለማጥፋት ተገለጠ። በሲኦል ያለውም እንደ አምላክነቱ በመስቀል ላይ ተሰቅሎ ሰይጣንን በመስቀሉ ስር አስሮ ራሱ በነፍሱ ወደ ሲኦል ሄዶ ነፃነት አድርጓቸዋል። በሲኦል ያለውን ደብዳቤ አጥፍቶታል። ምን አዳምና ሔዋን ምን ደብዳቤ የዕዳ ውል የለላችሁ። የአምላካችን ቸርነት ነው። የዲያብሎስን ስራ ያፈርስ ዘንድ ተገለጠ። ይህም ዮርዳኖስ ምስጢር ያለው ወንዝ ነው። ምስጢር ያለው ወንዝ በመሆኑ አባታችንን አብርሃም በዘፍጥረት ምዕራፍ 14 ቁጥር 17 ላይ አብርሃም ኮሎዶጎምር ነገስታት ተዋግቶ በእግዚአብሔር ኃይል አሸንፎ ድል አድርጎ ሲመለስ ዮርዳኖስን ወንዝ ተሻግሮ መልከ ጼዴቅ የሚባል ካህን የእግዚአብሔር አገልጋይ የሰላም ንጉሥ በብሉይ ኪዳን ጊዜ ህብስት፣ አኮቴት፣ ጽዋ፣ በረከት ያዘጋጅ ነበረ። ይሄ በአዲስ ኪዳን ቁርባን ማለት ነው። በብሉይ ኪዳን አንዱ መልከ ጼዴቅ ብቻ ነበር የሚያዘጋጀው። ስለዚህ አብርሃም በተገናኘው ጊዜ ሰጥቶታል። ይህ ምሳሌ ነው። አብርሃም የምዕመናን ምሳሌ ነው። መልከ ጼዴቅ የካህናት የቀሳውስት ምሳሌ ነው። ዮርዳኖስ ወንዝ የጥምቀት ምሳሌ ነው እና በምሳሌ በምሳሌ ሲያስተምረን ነው። ቀጥሎ ዮሐንስ እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህ። የትህትና አነጋገር ነው። ጌታችንን ወደ ዮሐንስ የሄደበት እናንተ ጌቶች ቤተ ክርስቲያን ሄዳችሁ ተጠመቁ ሲያስተምር ነው። ዮሐንስ ደግሞ በትህትና መልክ ምን አለ? አንተ ወደ እኔ ትመጣለህ ወይ? እኔ አንተን ማጥመቅ አይገባኝም። ጌታችንም መለሰለት፣ ለአብነት ይሆናል። አንተም ጌታውን አጠመቀ፣ እኔም በአገልጋዩ እጅ ተጠመቀ፣ ምስክር ይሆናል። ስለዚህ እባክህ ፍቀድልኝ አለው።
ፈቀደለት። እና ዮሐንስ ጌታችንን በሚያጠምቅበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃን የምትገልጽ ብሩክ የእግዚአብሔር ልጅ ሆይ ይቅር በለን ያላጠመቁ። ምክንያቱም ዮሐንስ ሕዝቡን ሲያጠምቅ በእሱ ስም ነበረ። ግን እሱ ራሱ አምላክ ነው። አምላክ በማን ስም ማጥመቅ ይገባል? ብርሃን የምትገልጽ አምላካችን ይቅር በለን ብሩክ የእግዚአብሔር ልጅ። ዛሬ ቤተክርስቲያናችንን ብሩክ እግዚአብሔር አብ፣ ብሩክ እግዚአብሔር ወልድ፣ ወብሩክ መንፈስ ቅዱስ ብላ በረከት ትሰጣለች። ይህ ለምን? የብሩክ የእግዚአብሔር ልጅ መሆኑ እና ዮሐንስ ጌታን ሲያጠምቅ የብሩክ የእግዚአብሔር ልጅ ብርሃንን የምትገልጥ ሆይ ይቅር በለን ያላጠመቁ። ኢየሱስም ከተጠመቀ በኋላ ወዲያው ከውኃው ወጣ። ኢየሱስ በውኃ በሚጠመቅበት ጊዜ ድምፅ ከሰማይ የምወደው ልጄ እሱ ነው ብሎ ምስክር ሰጠ። በውኃው ውስጥ ለዮሐንስ ምስክር ሰጠው። ከውኃው ከወጣ በኋላም የምወደው ልጄ ይሄ ነው ምስክር ሰጠ። ሕዝቡ ከውኃው ከወጣ በኋላ ለሕዝቡ ምስክር ሰጠ። በውኃው ውስጥ ለዮሐንስ መሰከረ ማለት ነው። ሁለት ጊዜ ማለት ነው። በውኃው ውስጥ እያለ አብ ከሰማይ ሆኖ የምወደው ልጄ እርሱ ነው መሰከረ። ከውኃው ከወጣ በኋላም በተመሳሳይ የምወደው ልጄ ይሄ ነው መሰከረ። እና ምስክሩ የጸና ነው። ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በውኃ የተጠመቀው? ለምንድን ነው? ማር ወተት መጠመቅ ይችል ነበር። ለምን በውኃ ተጠመቀ? ውሃ ለሁሉም ይገኛል። ሁሉም በሚያገኘው በቀላሉ በውሃ ተጠመቀ። ውሃ ያነጻል። ስለ ጥምቀትም ከኃጢአት ያነጻል ማለት ነው። ስለዚህ በውሃ ተጠመቀ። ውሃ ለወሰደው ፍለጋ ፍለጋ የለውም እና በጥምቀት የተጠመቀ የተተፋ ኃጢአት እንደገና አይመረመርም፣ ፍዳ መከራ የለውም። አንድም ውሃ መልክ ያሳያል። እኛም በውሃ ብንጠመቅ ምስጢረ ሥላሴ መልክዐ ሥላሴን እንመለከታለን ማለት ነው። በውሃ የታጠበ ልብስ ኃያል ነው። ይህም በጥምቀት የተሰራ ኃጢአት ትሩፋት ያስገኛል። በጥምቀት ተሐድሶ ይገኛል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በውሃ የተጠመቀው ምክንያቱ ይሄ ነው። እሺ፣ የእግዚአብሔር መንፈስ እንደ ርግብ ከሰማይ ሲወርድ በራሱ ላይ አረፈ። ርግብ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው ሌሊት 10 ሰዓት ነው። በሌሊት 10 ሰዓት ርግብ ከቤቱ አይወጣም። ግን መንፈስ ቅዱስ መሆኑ በዚህ ታውቋል። ምክንያቱም ርግብ በሌሊት ከቤቱ አይንቀሳቀስም። መንፈስ ቅዱስ መሆኑ የታወቀ ነው ማለት ነው። በነቢያት የተጻፈውን ትንቢት ለመፈጸም ነው። ሉቃስ ምዕራፍ 24 ቁጥር 44 ከእናንተ ጋር ሳለሁ በሙሴ ሕግ በነቢያት በመዝሙራት ዳዊት ስለ እኔ የተጻፈው ሁሉ ይፈጸም ይገባል ተጽፏል። ስለዚህ ጌታችን የተጠመቀበት ምክንያት ትንቢተ ነቢያትን ለመፈጸም ነው። ይህ ሁሉ ለመፈጸም ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሕዝቡ ሁሉ ከተጠመቀ በኋላ እሱም መጨረሻ ተጠመቀ። ይህ ምክንያት አለው። ከሕዝቡ አስቀድሞ ቢጠመቅ ኖሮ ኦሪት ገና አላለፈችም ይባል ነበር። ወይንም ከሕዝቡ ጋር ተቀላቅሎ ቢጠመቅ ኖሮ ኦሪት አዲስ ኪዳን በጋራ አንድ ላይ ተቀላቅሎ ስነ ስርዓት ነው ብለው ያስቡ ነበር። ግን ሕዝቡ ሁሉም ከተጠመቀ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻ ተጠመቀ ማለት ነው። በጥምቀቱ ያገኘነው ጥቅም በረከት ምንድን ነው? በዝርዝር እናየዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በጥምቀቱ ያገኘነው የእግዚአብሔር ልጅነት ነው። በአንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ በስሙ ለሚያምኑ ሁሉ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። በፊት በዲያብሎስ ስራ ምክንያት የእግዚአብሔር ልጅነት አጥተን ነበረ። አሁን ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በመጠመቁ የእግዚአብሔር ልጆች ተብለን ተጠርተናል። አባት ማ እግዚአብሔር፣ እኛ ማ ልጆች። ምክንያቱም በጥምቀት ያገኘነው ጸጋ ነው። የእግዚአብሔር ልጆች ተብለን ተጠርተናል። በፊት ባሪያ ነበርን። አሁን ግን ጌታችን ከተጠመቀ በኋላ የእግዚአብሔር ልጆች ተብለን ተጠርተናል። የእግዚአብሔር ልጆች ተብለን ተጠርተናል። አብ እንዴት ያለውን ፍቅር እንደሰጠን እዩ። አንደኛ ዮሐንስ ምዕራፍ 3 ቁጥር 1። የእግዚአብሔር ልጆች ከተባልን ከእግዚአብሔር የምንፈልገውን ማግኘት እንችላለን። አባት ልጁን፣ ልጅ አባቱን ይወዳል። ልጅ ከአባቱ የሚፈልገውን ሁሉ ያገኛል። እንግዲህ አሁን ነፃ ነን፣ ባሪያ አንባልም። ምክንያቱም የእግዚአብሔር ልጅ ተብለን ተጠርተናል ማለት ነው። ስለዚህ እግዚአብሔር አባታችን፣ እኛም ደግሞ ልጆች ሆነናል። ሁለተኛው ያገኘነው ጥቅም ነፃነት ነው። ገላትያ ምዕራፍ 5 ቁጥር 1 በነፃነት ልንኖር ክርስቶስ ነፃ አወጣን። ከእንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከባርነት ቀንበር ነፃ አውጥቶናል። ከዲያብሎስ ክፉ ስራ ነፃ አወጣን። በዚህም ነፃ ከሆንን እንደገና ወደ ክፋት መመለስ የለብንም። ጸንተን መቆም አለብን። በጥምቀቱ ነፃነት አግኝተናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 16 አርነት ወጥታችኋል፣ እንደ እግዚአብሔር ባሪያዎች ሁኑ እንጂ አርነት ለክፉ መሸፈኛ እንዲሆን አታድርጉ። ከእንግዲህ ደግሞ የእግዚአብሔር አገልጋዮች መሆን አለብን። ምክንያቱም እኛ ነፃ ወጥተናል። ነፃ ከወጣን ከእግዚአብሔር ጋር በአገልግሎት እንኖራለን እንጂ ከዲያብሎስ ጋር ተመልሰን በኃጢአት መውደቅ የለብንም። ማለት የእግዚአብሔር ልጆች ተብለን ነፃ ወጥተናል። ሶስተኛው ፍቅር በአንደኛ ዮሐንስ ምዕራፍ 4 ቁጥር 17 ላይ እግዚአብሔር ፍቅር ነው፣ እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። በፍቅር የሚኖር በእግዚአብሔር ይኖራል። እና እግዚአብሔር አንድ ልጁን ወደ ዓለም ላከ። ምክንያቱም ስለ ፍቅር ነው፣ እኛን ስለወደደን ነው። እኛን በመውደድ ምክንያት አንድ ልጁን ላከ። እኛም እግዚአብሔር ፍቅር መሆኑን አውቀን እርስ በእርሳችን ልንፋቀር ይገባል ማለት ነው። ምክንያቱም እግዚአብሔር ልጁን ወደ ዓለም የላከው የዲያብሎስን ክፉ ስራ ለማፍረስ ነው እና እኛ ከእግዚአብሔር ጋር በፍቅር አንድ መሆን አለብን። ዮሐንስ ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። እግዚአብሔር አምላካችን ሰውን ስለመውደዱ ነፍሱን ለሁሉም አሳልፎ ሰጠ። ከዚህ የሚበልጥ ፍቅር የለም። ምክንያቱም እግዚአብሔር ዓለምን ከፈጠረበት ጥበቡ፣ ዓለምን ያዳነበት ጥበቡ በጣም ረቂቅ ነው። ምክንያቱም ዓለምን የፈጠረው በቃሉ ነው። ዓለምን ያዳነው ደግሞ በተግባር ነው፣ በግልጽ ነው። እኛን ስለወደደን ከዙፋኑ ወደ ዓለም መጣ። ከእመቤታችን ቅድስት ድንግል ማርያም ተወለደ። ከተወለደ በኋላ እኛን ለማዳን ያደረገው ስራ ሁሉ ስለ ፍቅር ነው። ቅዱስ አትናቴዎስ ይህንን ሲገልጽ በቀዳማዊ ልደቱ ዳህራዊ ልደቱ ታወቀ። በመጀመሪያ ልደቱ ከአባቱ ብቻ የተወለደ ነበረ። በአባቱ የሚያውቀው አባቱ ብቻ ነበር። በሁለተኛው ልደቱ ከእመቤታችን ከቅድስት ድንግል ማርያም ተወለደ። ያለ አባት፣ የመጀመሪያው ያለ እናት ተወለደ። ምክንያቱም ዓለም ሳይፈጠር በፊት ነበረ። አሁንም አለ፣ ለዘላለም ይኖራል። ስሙ የተመሰገነ ይሁን እና እግዚአብሔር ወልድ አባቱ ገና ገና ዓለም ከመፈጠሩ በፊት ወልዶታል። አንተ ልጄ ነህ፣ ዛሬ ወልጄሃለሁ አለው። ይህም ልደቱ በፊት እግዚአብሔር አባቱ ብቻ በመሆኑ ተወለደ። በኋላ ዘመን ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወለደ። የቀዳማዊ ልደቱ በሁለተኛው ልደቱ ታወቀ። ስለዚህ እግዚአብሔር ከሰማይ ወደ ምድር ወርዶ ሲጠመቅ ምስጢረ ሥላሴ ተገለጠ። ጥምቀቱም ልደቱም ታወቀ። አባቱ ማን እንደሆነ ታወቀ ማለት ነው። አራተኛ ያገኘው ሰላም ነው። ክብር ሉቃስ ምዕራፍ 2 ቁጥር 14 ላይ ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰውም በጎ ፈቃድ ይላል። አዎ፣ ይህን የተናገሩት በሌሊት እረኞች ከመላእክት ጋር ሲዘምሩ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ፣ አዎ፣ ክብር ለእርሱ ይሁን፣ በሰማይ ክብር በምድርም ሰላም ለሰው ልጆች በጎ ፈቃድ። ዮሐንስ ምዕራፍ 14 ቁጥር 27 ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም ከሚሰጣችሁ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላም ሰጥቶናል። እሱ የሰጠን ሰላም ዓለም ከሚሰጠን ሰላም ይበልጣል። ዛሬ ሁሉም ሰላም ፈላጊ ነው። በዓለም ውስጥ ሰላም የለም። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላም ለሁላችንም አደለን። ሌላው የምናገኘው ዘላለማዊ ሕይወት ነው። ዮሐንስ ምዕራፍ 11 ቁጥር 15 ላይ ትንሣኤና ሕይወት እኔ ነኝ፣ በእኔ የሚያምንብኝ ቢሞት እንኳ ሕያው ይሆናል። እና ሕይወት የምናገኘው በሱ ጥምቀት ነው። እሱ ተጠምቆ ለኛ ሕይወትን ለሁላችንም አደለልን። ዛሬ በአምላካችን ቸርነት የጽድቅ መርገም ጨርቅ ሁሉም አስወግዶልናል። እንግዲህ የዲያብሎስ ስራ ሁሉም በአምላካችን ቸርነት ተወግዶልናል።
በስሙ አምነን ተጠምቀን ልጅነት ካገኘን በኋላ በፍጹም ልብ ካመንን የምንጠራጠር፣ እውነት ከመናገር ይልቅ ሐሰት የምንወድ፣ ትሕትና የሌለን ትዕቢተኞች፣ ቅድስና ጥለንን የምናዋርድ ከሆነ እግዚአብሔርን አላወቅንም። እንግዲህ እግዚአብሔር የሰጠንን ቅድስና መጠበቅ አለብን። ምክንያቱም በጥምቀቱ የሰጠን ሁሉንም መጠበቅ ያስፈልገናል። ስለዚህም የዲያብሎስን ስራ በመተው ወደ እግዚአብሔር ልንመለስ ይገባናል። በዓሉም የጥምቀት በዓል ስናከብር እግዚአብሔር አምላካችን ለእኛ ያደረገልንን በማሰብ ነው፣ በስጋዊ ነገር አይደለም። ስለዚህ ስጋዊ ነገርን በመተው፣ በዘፈን፣ በጭፈራ፣ በተለያየ ሳይሆን በመዘመር፣ ታቦት በማክበር በዓሉን እንድናከብር ማድረግ ያስፈልጋል። እግዚአብሔር አምላካችን ከበዓሉ ሁላችን በረከቱ ለሁላችን ያድለናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።